አሁን ላይ ከባድ መኪናዎች ወይም ባለንብረቶች የነዳጅ ወጫቸውን ወይም ጉዞ ታሪካቸውን እንዴት አድርገው መጠቀም ይችላሉ? ወይም ገቢ ወጫቸውን እንዴት ነው manage የሚያደርጉት? አሁን ወደዚህ አይነት ነጥብ ስንመጣ ከተለመደው አይነት የ GPS ወይ ጉዞ ታሪክና እንቅስቃሴ ከምንከታተልበት ነገር ውስጥ በወጣ መልኩ አሁን የነዳጅ ወጫቸው በከፍተኛ ሁኔታ ጨምሯል እና ደግሞ ያ የነዳጅ ፍጆታቸው ምን ያህል ድረስ ተጠቀሙበት፣ በጉዞ ታሪክ የበላሁት ነዳጅ ምን ያህል ነው፣ የቀራቸው ነዳጅ ምን ያህል ነው እና ገቢ ወጫቸውን manage ማድረግ የሚያስችል ቴክኖሎጂ ምን እያገዛቸው ነው? እንግዲህ ወደ እነዚህ አይነት ጥያቄ ስንመጣ ሳሚ አውቶሞቲቭ በዚህ አይነት መልኩ ሊያግዛቸው የሚችል ሁለት አይነት device ኦች እየተጠቀምን እንገኛለን። ራሳችንን አስመጥተን እየሰራንበት ያለን ነው ማለት ነው። የ ultrasonic sensor እንደዚሁም ደግሞ dipstick በ Bluetooth connection ተደርጎ መስራት የሚችል ነው። እንደዚሁም በገመድ connection ተደርጎ exact ወጫቸውን ወይም ውስጡ ያለውን ነዳጅ መጠን ማወቅ እንዲችሉ የሚያስችል ቴክኖሎጂ እየተጠቀምን እንገኛለን። ይህ ምን ይጠቅማል? ከተለመደው አይነት የጉዞ ታሪክ እንቅስቃሴ ወይም ደግሞ ከዚህ በፊት ሲጠቀሙበት ከነበረው system ጋር በጣም በተሻሻለ መልኩ እያንዳንዱ ወጫቸውን ወይም ደግሞ እያንዳንዱ ገቢ ወጫቸውን፣ consume ያደረገው መኪናውን በጭነት ልክ መጠን፣ ዳገት፣ ቁልቁለት ወይም በ distance በየትኛውም ቦታ ላይ የበላውን ነዳጅ መጠን እንደዚሁም ውስጡ ያለውን ነዳጅ መጠን ማወቅ፣ መቆጣጠር፣ መከታተል እንዲችሉ የሚያስችል ነው። ይህን ሲያደርጉ ለአጠቃቀም በጣም ቀላል ነው። Friendly app ነው። የትኛውም ቦታ ላይ ሆኖ monitor ማድረግ ያስችላል። ትልልቅ ድርጅቶች በዋነኝነት ወጪ የሚሆንባቸው ነዳጅ ነው። ያ ፍጆታ ምን ላይ ዋለ፣ እንዴት ነው የሚጠቀሙት፣ ሎጂስቲክ ላይስ ደግሞ ምን ያህል ይጠቅማቸዋል የሚለውን ነገር ይዘን መተናል። አንድ ድርጅት በጉዞ ታሪክ ላይ ወይም በእንቅስቃሴ ላይ ያላቸውን አንድ መኪና ሊሆን ይችላል፣ 10 መኪና ሊሆን ይችላል፣ 20 መኪኖች ሊሆን ይችላሉ። በሪፖርት መልኩ ሊያወጣለት የሚችል platform ካለው ምን ያህል ወጪውን ወይም ገቢውን ወይም በስራ ላይ እድገቱን ሊያሳይበት የሚችልበት ነገሮች ላይ እየሰራን እንገኛለን እና ሊጠቀሙበት የሚገባ ነው ብዬ አምናለሁ።